እሺ እባክሽ።
እዚህ ጮማ ወሬ አለ። እሺ፣ በ19 ዓመትሽ ሶስቴ አግብተሽ ፈታሽ። What's going on እኔ እናት?
በ18 ዓመቴ፣ 19 ዓመቴ የሆነኝ ከ interview በኋላ ነው።
ከቻልሽ ማስቲካውን አውጪው please። አዎ፣ thank you እናት። እሺ፣ almost 1000 ሰው እያየሽ ስለሆነ ወንበሩንም ተዩ፣ በስርዓት አውሪኝ። እሺ፣ 1000 ሰው አዳራሽ ውስጥ ቁጭ ብሎ እያዳመጠች ነው።
እሺ።
ስለዚህ respect እንድሰጫቸው ፈልጌ ነው። ያው አንቺ disrespect አድርገሽ ሳይሆን ልጅ ስለሆንሽ ምናምን ነው። እሺ፣ 18 ዓመትሽ ሶስቴ አግብተሽ የፈታሽበት ትልቁ ምክንያት ምንድን ነው? የመጀመሪያው ባልሽ በስንት ዓመትሽ ነው ያገባሽው? የመጀመሪያው ባልሽን?
በ13።
ሀ፣ serious? ይቻላል ማለት ነው በ13 ዓመት ትዳር?
ያው በእኛ አካባቢ እንደ ባህል በቃ normal ነገር አድርገው ነው የሚያስቡት ቤተሰቦቻችን።
ምንም ነገር አልተደረገም በይኝ በእናትሽ፣ ምንም ነገር የለም አይደል?
ማለት?
እሺ ተይው ተይው። እሺ ከዛስ? ይሄንማ መነጽር አድርጌ ነው የማዳምጠው። እሺ።
ከዛ ተፋታሁና ሁለተኛ ማግባት አለብሽ ተባልኩኝ።
ቆይ፣ በ13 ዓመትሽ ተጋብተሽ ስንት ጊዜ ኖርሽ?
አይ፣ ብዙም አልቆየሁም እሱ ጋር።
እሺ፣ ከዛ በስንት ዓመትሽ አገባሽ እንደገና ደግሞ?
ወደ 15 አካባቢ፣ 14 አካባቢ ጋር። ከዛ 2 ዓመት በላይ ቆየሁ ከሱ።
ከዓመት ከዛ በኋላ ስንት ዓመት ኖርሽ?
2 ዓመት በላይ ሁለተኛ ጋር ቆየሁ።
እሺ፣ ሶስተኛውስ? አሁን ሶስተኛውንም ፈተሻል ወይስ በሶስተኛው ላይ ነው ያለሽው?
ፈትቼዋለሁ።
ሶስተኛውንም?
አዎ።
አሁን ምንድን ነው ከአንቺ የምንማረው ንገሪኝ በእናትሽ። እኔ አንድ ፈታው ብዬ አይደል እንደ አገር ምድር ያዘኝ ልቀቁኝ እየተባለ የነበረው። እሺ እባክሽ፣ ለእኔ እንዲያውም ጥሩ መዝናኛ ነው፣ እጽናናለሁ በአንቺ። እሺ ንገሪኝ ታሪኩን። ከዛስ ምን ሆነ?
በቤተሰብ ነው ሁሉንም።
Of course ቤተሰብ ነው፣ ሐላል ነው፣ ኒካህ ነው አይደለ? በኒካህ ነው ያገባሽው ሁሉንም።
አዎ፣ ያው በኒካ ቢሆንም ግን ለእኔ ምቹ አልነበሩም ሰዎች።
So ሶስቱንም ጊዜ በራስሽ ጊዜ በቃ አልፈልግም ብለሽ ነው የፈታሻቸው ወይንስ ራሳቸው ናቸው የሚፈቱሽ?
ያው ሁለተኛውም አልተግባባንም። የመጀመሪያውም በጣም ሕፃን ነኝ፣ እሱም ትልቅ ነበር። Mother ጋር በጣም ስለሚግባቡ ጓደኛ ስለሆነ።
እሱ totally recommend የሚደረግም አይደለም። ልክም አሁን ከዚህ በኋላ ታገቢያለሽ?
በቃ የሆነ እኔ ማገባ አይመስለኝም ወላሂ አላለም።
ታገቢያለሽ አሁን? እንዴ ለምን አታገቢም? አግቢ እንጂ። እሺ ምን አይነት ህይወት አሁን ለምሳሌ እንግዲህ በልጅነትሽ ከ13 ዓመት ጀምረሽ፣ በነገራችን ላይ 1200፣ 1300 ሰው ነው የሚሰማሽ እና ያው የምናወራው ነገር ለትውልድ የሚጠቅም መሆን ስላለበት ከዚህ ሰው ምንድን ነው የሚማረው ብለሽ ታስቢያለሽ?
እኔ እንጃ፣ ከእናቶች ከልጆች ይልቅ እናቶች ናቸው ብዬ ነው የማስበው መማር ያለባቸው፣ ማለት ልጆቻቸው ጋራ ቢረዳዱ ብዬ
Yeah፣ ስለ አሁን የመጀመሪያውን ስታገቢ አልፈልግም ብለሻቸው ይሆናል፣ ብለሻቸዋል ቤተሰቦችሽን?
ሲጀመር ተቦክቶ ምናምን ነው የሰማሁት።
Already እነሱ ራሳቸው በራሳቸው ከጨረሱ በኋላ።
ያው እምቢ ብልም ምንም ተቀባይነት አልነበረም።
ግን በኢትዮጵያ ሕግ መሰረት እኮ ከ18 ዓመት በታች ትዳር ይቻላል እንዴ? አይቻልም እኮ አይደል?
አዎ፣ ህጉ ባይቻልም ሸሪያው ደግሞ ከ9 ዓመት ጀምሮ የሌለ።
Okay እሺ፣ አንድ ነገር ልጠይቅሽ፣ ሰዎችም comment እያደረጉ ስለሆነ ነው እና ምን ተማርሽበት? እስቲ አሁን ከትዳር ምን ተማርሽ? ስለ ትዳር ምንድን ነው ለትውልድ የምታስተላልፍ?
እኔ ትዳር መጥፎ ነው አልልም፣ ጥሩ ነው አልልም። ያ እንደ ሰዎቹ ይመረጣል ወይም እንደኛ ባህሪያችን ይመረጣል።
ቢያንስ የመጨረሻውን አዎ፣ ሶስተኛውን ያገባሽ ጊዜ እንግዲህ በዚህ እድሜሽ ከ13 ዓመት ጀምሮ ዛሬ 18፣ አስራ ስንት ዓመትሽ ነው አሁን?
19 ይዣለሁ ሰሞኑን። 19 ይዣለሁ ሰሞኑን።
Of course 19 ዓመትሽ ላይ፣ አዎ፣ በ19 ዓመትሽ በጣም ብዙ በአንቺ እድሜ ያሉ ሰዎች እየሰሙሽ ነው። ከአንቺ በታች ከአንቺ በላይ ያሉ ሰዎች እየሰሙሽ ነው እና ምንድን ነው የምትመክሪያቸው? Please። አንደኛው ለእናቶች በጣም ቢነገራቸው ጥሩ ነው። የእኛንም ስሜት ቢጠብቁ ጥሩ ነው የሚለው ነገር it make sense፣ ትክክል ነሽ። ሌላው?
ሁለተኛ ላይ እኛ ብቻ ሳንፈልግ ስናገባ ማለት ነው ጥሩ ሆኖ ብናገኛቸው ራሱ ጥሩ የሚሆንልን አይነት ስሜት አይሰማኝም። ሞባይል ላይ ቦታ ምናምን ቤት room ተከራይቼ ማለት ነው። ከዛ ባለሁበት ሰዓት ላይ አንድ ቤተሰቦቼ ጋር ምናምን ሲሄድ እዚህ አክስቶች ነበሩኝ፣ የ father እህቶች። ግን እነሱ እኔ መማር ወይም ደግሞ የሆነ ነገር ነበር የፈለግኩት። እነሱ ደግሞ እንደ ሰራተኝነት ነበር ጥያቄ ያቀረቡልኝ። ከዛ እኔ ደግሞ እንደዚህ አይነት ፍላጎት የለኝም ማለት በቃ እኔ መሆን የምፈልገው ወደፊት በሴቶች ላይ መስራት እፈልጋለሁ፣ መብት ላይ ማለት ነው።
በጣም አሪፍ።
እንደዛ ስለነበረ እንደዚህ አይነት ነገር አመለካከት አጎቴን ስደውልለት or ደስተኛ አልነበረም። ማለት በቃ የምላቸውን እነሱ እንዳግዛቸው እንጂ እኔን ለማገዝ ወይም እኔን ለመተባበር ፈቃደኛ አልነበሩ። ከዝም ብዬ አንዳንድ ቦታ ውስጥ ስዞር አንድ ሰው አገኘሁኝ። ከአንድ እህቴ ጋር አገናኘኝ። እሷ ቤቷ ወሰደችኝ። እሷ ቤት ባለሁበት time ላይ ዳዊት ድሪም የምከታተለው ነበር በሰዓቱ። ከዛ ዳዊት ድሪም ጋር እንድትወስደኝ ስጠይቃት እኔ ያውቀዋለሁ፣ እኔ እዛ ሄዳለሁ አለችኝ እና ይዛኝ ሄደች። በሰዓቱ ላይ ኢዘዲን ካሚል ነበር ፕሮግራሙን እያቀረበ የነበረው፣ 21ኛው ክፍለ ዘመን ጀግና። ከዛ ዳዊት ድሪም ጋር ሲሄድ አንድ ሂዊ የምትባል ልጅ ተዋወቅኩኝ። እሷን ደግሞ ስተዋወቃት ማን ያዘዋል የሚባለውን ፕሮግራም ደስ ይለኛል፣ እሱን ጋር ሄጄ ብከታተል ስላትኝ እሷ ደግሞ ማን ያዘዋል ጋር ስትወስደኝ ስለ እኔ ቀድሜ አውርቻት ነበር። ለማን ያዘዋል ማናጀር ስለ እኔ አወራቻት። ያች ደግሞ interview ለምን አትቀርቢም አለች። በዛን አጋጣሚ ነበር የቀረብኩት። ከዛ ቤት ተከራዩልኝ፣ የቤት እቃ ተገዛልኝ። አሁን ላይ ማረፊያ ያለኝ፣ የቤት እቃ አለኝ። በቃ ገብቼ የሚወጣበት ቤት አለኝ። በተረፈ ደግሞ YouTube ለመስራት እየሞካከርኩ ነው። አሁን ላይ የለኝም። ከመጣሁ እዚህ 3 ወሬ ነው።
ስራ አለሽ? ምንድን ነው የምትሰሪው ታዲያ?
የለኝም ስራ፣ ገና ነው።